السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ሚዲያ ቤተሰቦች፣ የአላህ ሰላም በእናንተ ላይ ይሁን። ለዛሬ ይዤላችሁ የመጣሁት በአንድ ፊጥራ ፕሮግራም ላይ አንድ ቄስ ቁርአንን እየፈሰሩ ያስተላለፉትን መልእክት ማለት ነው ቀንጨብ አድርጌ የማሳያችሁ ነው የሚሆነው። እንደሚታወቀው አሁን ላይ በዚህ በረመዳን፣ አሁን ባለንበት በዚህ በተከበረ የረመዳን ወር በሀገራችን ኢትዮጵያ በተለያዩ ከተሞች የጎዳና ላይ ኢፍጣር ፕሮግራም ተካሂደዋል። ከተካሄደባቸው ከተሞች ውስጥ ማለት ነው ሀረር ትገኛለች። ጥንታዊቷ ረጅም ታሪክ ያላት ሀረር ከተማ፣ በእሷም ውስጥ ማለት ነው የጎዳና ላይ ኢፍጣር በጣም ደስ በሚል ሁኔታ ተካሂደው ነበር። ከሱ ውስጥ እንግዲህ አንድ ቄስ ያስተላለፉት መልእክት ማለትም ቁርአንን ሲፈስሩ የሚያሳይ ቪዲዮ አለ ማለት ነው። እሱን የማደርሳችሁ ይሆናል።
መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ።
እኚህ ግን ሀረር ላይ ተገኝተው ንግግር ያደረጉ አባት በጣም በቃ ደስ ይላችኋል። እንደዚህ አይነት አመለካከት ለኢስላም መኖራቸው በጣም ደስ የሚያስብል ነገር ነው እና በቀጥታ ቪዲዮውን አሳይቻችሁ ልመለስ።
ቀደመው ክብርና ረመት በሳቸው ይሁን፣ በረከታቸውም ለእኛ ይሁንልን። በነቢዩ ሙሐመድ የተመሰረተው ሃይማኖት እነሆ ኦርቶዶክስ ፍቅራችን አንድ ስለሆነ ፈጣሪያችን ይክበር ይመስገን። መወደተን ይላል። ይሄም በደንብ ስሙት። መወደተን ክርስቲያንና ሙስሊም ወዶ ፈቅዶ ነው የሚዋደደው። ይሄን ነው ትልቁ ትግላችን። ወደን ፈቅደን እንድንዋደድ መሆን ነው ያለብን። አደራችሁን። መወደተን መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኔ ነሳራ ነኝ። ነሳራ ማለት ክርስቲያን ማለት ነው። ክርስቲያን ደግሞ ከሙስሊም ጋር ፍቅሩ አንድ ነው። እንግዲህ አላበዛባችሁም። አሁን ያለንበት ዘመን ክብርና ረመት በሳቸው ላይ ይሁን። ነቢያችን ነቢዩ ሙሐመድ የመረቁ የባረኩ ደህና ደሩ። ረመዳን ከሪም፣ ረመዳን ከሪም፣ ረመዳን ከሪም።
ያው እንደተመለከታችሁት እንግዲህ በጣም ደስ በሚል ሁኔታ ያው እስልምናን በቀናነት ነው እየተመለከቱት ያሉት እኚህ ቄስ ማለት ነው። እስኪ ሌላ ደግሞ ላሳያችሁ እንደዚሁ ከሱረቱል ማኢዳ፣ ቄስ ደግሞ ከሱረቱል ማኢዳ ጠቀስ እያደረጉ አንዳንድ ነገር እንደዚሁ ሲፈስሩት ማለት ነው። ላሳያችሁ ደግሞ።
በአረቡ ዓለም ነጃሺ ይባላል። እንዲሁም ደግሞ አህመድ ነጋሽ ይባላል። እኛ ኢትዮጵያውያን የምንፈልገው አይምሮውን ነው፣ ብስለቱን ነው፣ አመለካከቱን ነው። ስለዚህ በዛን ወቅት የተሰጠነው ለኢትዮጵያውያን ተብሎ በሙስሊሙ ዓለም ይታመናል። ሱረቱል ማይዳ ምዕራፍ 5 ቁጥር 82 ላይ አጠር አድርጌ ነው። ከላይ ብዙ አለ፣ ሰዓታችንም ስለሄደ ወለተጅደና አቅረበሁም መወደተን። ፕሮፌሰር በጣም አዝናለሁ። ዛሬ ሙስሊምና ክርስቲያን ይቀራረባል? አይቀራረብም። ቁርአኑ ግን የሚለው ይቀራረባሉ። አቅረበሁም አቀራረባቸው ራሱ እንዴት ነው? ግፊት ያለው አይደለም፣ ክፍት።